አሐዱ አምላክ አሜን። እንኳን ለ2018 ዓመተ ምህረት በሰላምና በጤና ቅዱስ እግዚአብሔር አደረሳችሁ አደረሰን። ይህ ከሆሳዕና በአባቶችሽ ፈንታ ልጆች ተወለዱልሽ ሆሳዕና ማዕከል የሚተላለፈው የአዲስ ዓመት ዝግጅት ነው። እንኳን እግዚአብሔር አምላክ ሁላችሁንም በድጋሚ በሰላም አደረሳችሁ። እንግዲህ ከዚህ ከአባቶችሽ ፈንታ ልጆች ተወለዱልሽ ሆሳዕና ማዕከል ካለው ስቱዲዮ በዛሬው ዕለት የአውደ ዓመትን በዓል ምክንያት በማድረግ በመካከላችን የሚገኙ አባታችን አብረውን አሉ። ከእሳቸው ጋር ቆይታ የምናደርግ ይሆናል። ሁላችሁም በትዕግስት በመንፈሳዊ አክብሮት እንድትከታተሉ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በሀገር ውስጥም ከሀገር ውጭ ሆናችሁ ይህን ፕሮግራም የምትከታተሉ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ሁሉ በረከት ረድኤት ተካፋዮች፣ በመጀመሪያ ይህችን ቀን ባርኮ ቀድሶ በእድሜያችን ላይ ተጨማሪ አድርጎ ለሰጠን አምላካችን ክብርና ምስጋና ይግባው እላለሁ። ከዚህ በመቀጠል ደግሞ በያላችሁበት አዲሱን ዓመት ለማክበር የተዘጋጃችሁ ሁላችሁም እግዚአብሔር አምላክ በዓሉን የሰላም፣ የፍቅር፣ የአንድነት በዓል እንዲያደርግላችሁ እመኛለሁ። ሊቀ ጠበብት መሪጌታ ሀብተ ማርያም አማረ ዶክተር፣ በዚህ በዋቸሞ ዩኒቨርሲቲ ተመራማሪና አስተማሪ እንደዚሁም ደግሞ በቤተ ክርስቲያን በቅስናም በምርግትናም እንደየሁኔታው የማገለግል ነኝ። የእግዚአብሔር ፈቃድ ያው እሱ እስካለው ድረስ ደግሞ በዚህ አገልግሎት እቀጥላለሁ። ስለ ራሴ ነው ይሄን ያህል።
እሺ አባታችን ክብር ያድልልን። እንግዲህ ቅድስት ቤተ ክርስቲያን በሁለቱ በኩል የተሳሉ ሰዎች ያስፈልጋታልና እንደው ወደ ዋናው ፕሮግራማችን ከመግባታችን በፊት የቅድስት ቤተ ክርስቲያን አገልግሎትና በመንግስት በሕዝብ አደራ የተሰጠውን ነገር ከመወጣት አንጻር እነዚህን ነገሮች አቻችሎ ከመሄድ ጋር እንዴት ነው? አይከብድም?
እንግዲህ እግዚአብሔር ሲረዳ አይከብድም። ብዙ ጊዜ እንደሚከብድ ነው የሚነገረው። ነገር ግን ያው የስንፍናችን መገለጫ ነው እንጂ ሁለቱም የተለያዩ ቦታዎች ናቸው። ያ መንግስታዊም ህዝባዊም አደራ ነው። ደግሞም የመኖር ምክንያት ነው። በስጋ ለመኖር የግድ መስራት አለብን። ካልሰራ መኖር ቤተሰብ ማስተዳደር አይቻልም። ስለዚህ ህጉና ደንቡ በሚፈቅደው መሰረት እሱን ትሰራለህ። ያንን በማይነካ መልኩ ደግሞ መንፈሳዊ ስራ ትሰራለህ። ደግሞ እርስ በርስ አይጋጩም፣ እንደውም ይመጋገባሉ። ቤተክርስቲያን የሰውን አትመኝ፣ ሳትሰራ አትብላ፣ ሰዓት አክብር፣ መጥፎ ነገር አትስራ የሚሉ ethics ኦች አሏት። እነዛ በሙሉ አሁን በአግባቡ የምትተገብርበት ቦታ ነው የሚሆነው እና እርስ በርስ የሚመጋገቡ እንጂ የሚጋጩ አይደሉም። እስካሁን ድረስ እግዚአብሔር የተመሰገነ ይሁን፣ የተጋጨበት ነገር የለም።
እሺ እናመሰግናለን። ከዚህ አንጻር እንግዲህ ወደ ዋናው ወደ ዛሬው ሀሳብ ስንገባ ከቅድስት ቤተክርስቲያን አኳያ አንጻር ስለ አውደ ዓመትና ወይንም ስለ ቅዱስ ዮሐንስ የቅድስት ቤተክርስቲያን አስተምህሮ ምንድን ነው አባታችን?
በጣም ጥሩ። በርካታ ጊዜ በብዙ አባቶች በተለያዩ ጊዜዎች ይህ ጥያቄ ተጠይቆ መልስ ተሰጥቶበት ሊሆን ይችላል። ነገር ግን ዛሬ በአባቶች ፈንታ ልጆች ተወለዱልሽ ሚዲያ ከሆሳዕና ከተማ ከሚገኘው ስቱዲዮ እየተላለፈ ያለ ስርጭት ነው እና ይህንን መሰረት አድርገን በዓሉን በተመለከተ የተወሰነ ለመግለጽ ያህል ሶስት ቁም ነገሮችን ማንሳት አለብን። አንደኛ አውደ ዓመት የሚለው፣ አውደ ዓመት የሚለው ከትርጉሙ ስንነሳ የዓመት መመላለሻ ማለት ነው። ለምሳሌ አውደ ዕለት ሲባል 24 ሰዓቶች የሚመላለሱበት ማለት ነው። አውደ ወር ሲባል ደግሞ 30 ቀናቶች የሚመላለሱበት መቁጠሪያ ማለት ነው። አውደ ዓመት ሲባል ደግሞ 12ቱ የእኛ ደግሞ እንደ ኢትዮጵያ 13ቱ ወራቶች የሚመላለሱበት ማለት ተመላልሰው የሚገናኙባት ቀን ማለት ነው። Recycle አድርገው መጥተው መስከረም 1 ላይ ነው የሚገናኙት የሚሰነባበቱት እና አውደ ዓመት ማለት የዓመት መመላለሻ፣ የጊዜ መቁጠሪያ፣ የበዓላትና የአጽዋማት መውጫ ማለት ነው አውደ ዓመት ሲባል። ሁለተኛ ዮሐንስ የሚለው በመጥምቁ በዮሐንስ ነው የተሰየመው እና እንግዲህ መጥምቁ ዮሐንስ በሐዲስና በብሉይ መካከል የተገኘ ለመጨረሻ ጊዜ ከዮሐንስ በኋላ ብሉይ የሚባል ነገር አልነበረም። ብሉይን አስተላልፎ ላይ የሰጠው ለክርስቶስ ነው። ስለዚህ በሐዲስና በብሉይ ድንበር ሆኖ ብሉይን ለሐዲስ ያቀበለ ዮሐንስ ለጌታችን ለኢየሱስ ክርስቶስ ሲያስረክብ ብሉይን ለሐዲስ ነው ያስረከበው፣ አሮጌውን ለአዲሱ ማለት ነው። ስለዚህ ይሄ ደግሞ ያረጀው ያለፈው ዓመት አልቆ ወደ አዲሱ የምንሸጋገርበት ስለሆነ የዘመን መክፈያ ስለሆነ ዮሐንስ ተብሎ ይጠራ። ምክንያቱም ዮሐንስ በሐዲስና በብሉይ መካከል መሸጋገሪያ ሆኖ ስላለፈ ይሄኛውም ከአሮጌው ወደ አዲሱ የምንሸጋገርበት ዘመን ስለሆነ በስሙ ይጠራ ተብሎ በአባቶች ስለተወሰነ ዮሐንስ ይባላል። ከዮሐንስ በኋላ ስለ ሐዲስ እንጂ ስለ ብሉይ ስለማናወራ ማለት ነው። በዚህኛውም ጊዜ ይሄ አሮጌ ዘመን አልቆ ያ የነበረው ወንጌላዊ ተሽሮ አዲስ ስልጣኑን የሚያስረክብበት ማለት ለምሳሌ አሁን ዘመነ ማቴዎስ ወደ ዘመነ ማርቆስ ነው አይደለም። ማቴዎስ ለማርቆስ ስልጣን የሚያስረክብበት አሮጌው ተሽሮ አዲሱ ደግሞ የሚታወጅበት ስለሆነ በቅዱስ ዮሐንስ ስም ተጠርቷል። ዘመን መለወጫን በተመለከተ እንግዲህ በዕብራውያን የራሳቸው የዘመን መለወጫ ጊዜ አላቸው። በግሪክም እንደዛው በተለያዩ ዓለማት የየራሳቸው የሆነ የዘመን መቁጠሪያ የዘመን መስፈሪያ አላቸው። እንደ ኢትዮጵያ ደግሞ የዘመን መለወጫ ብለን የምንጠቀመው መስከረም 1 ነው። ለምሳሌ እንደ ፈረንጆች ግሪጎሪያን ጥር ይጀምራሉ። የራሳቸው ቀመር አላቸው። ያ ቀመር እንዴት እንደሆነ በጊዜው የሚተነተን ቢሆን ነው። ሁለተኛ ዮሐንስ ለምን ተባለ? አውደ ዓመት ይባላል፣ ዮሐንስ ይባላል፣ የዘመን መለወጫ ይባላል፣ እንቁጣጣሽ ይባላል። በርካታ ስሞች ነው ያሉት። ነገር ግን ከቤተ ክርስቲያን አስተምህሮ አንጻር ሶስቱን ነገሮች እናነሳለን። አውደ ዓመት የሚለው፣ ዮሐንስ የሚለውና እንደዚሁም ደግሞ የዘመን መለወጫ የሚለውን ከሃይማኖት አንጻር እናነሳለን። የኢትዮጵያ አቀማመር ግን መስከረም 1 ነው የምናደርገው። ይህ የሆነበት ምክንያት ደግሞ ከአቡሻህር ወይም ከዘመን መቁጠሪያ አንጻር ሲታይ መስከረም 12 ሰዓት መዓልት 12 ሰዓት ሌሊት የ12 ሰዓትና የቀኑና የሌሊቱ ሰዓታት አይለያዩም፣ እኩል ናቸው። ሪና ዕለት ወመዓልት ይባላል። ይሄ ያለበት ወር ነው። ከዚህ ሁለተኛ መጋቢት አለ። በእርግጥ ማነው? አዎ መጋቢት አለ። ነገር ግን መስከረም የሆነበት ምክንያት በብዙ ምክንያት ነው። አንደኛ ክረምቱ አልቆ ብርሃን የሚታይበት፣ አበባዎች የሚፈኩበት፣ አዝርዕት አትክልት ደግሞ የሚያብቡበት የሚያፈሩበት ጊዜ ነው። ከዛ በተጨማሪ ደግሞ ፀሐይ ወገግ ብሎ የሚወጣበት ነው። መስቀል የሚበራበት ነው። በርካታ ነገሮች የሚታዩበት ነው። ከጨለማ ወደ ብርሃን የምንሸጋገርበት ያ ጉም፣ ያ ጎርፍ፣ ያ ጨለማ፣ ያ ጭጋግ ሁሉ አልቆ ብርሃን የሚታይበት ስለሆነ ከዚህ አንጻር የዘመን መለወጫችን ከጥር ይልቅ መስከረም እንዲሆን ሆኗል። ይሄ ማለት እንግዲህ በጨረፍታው ነው እንጂ በጣም በርካታ ከአቡሻህር አንጻር የሚተነተኑ ትንታኔዎች አሉ። ተብሎ መጠራት ያለበት ይሄኛው ነው። ለምን አውደ ዓመት ማለት ትርጉሙ የዘመን መመላለሻ የዓመት መመላለሻ ማለት ስለሆነ ዓመት አልቆ ለመጨረሻ ጊዜ ለሌላው ዓመት የሚያስረክብበት ዕለት ዛሬ መስከረም 1 ስለሆነ ማለት ነው።
እሺ፣ ክብር ይስጥልን አባታችን። እንግዲህ አውደ ዓመትና ቅዱስ ዮሐንስ ለምን እንደተባለ እንግዲህ በሚገባ ተንትነው አስረድተውናል ማለት ነው። እዚህ ጋር እንግዲህ ተያይዞ አባታችን ሀገራችን ኢትዮጵያ የብዙ በዓላት የምታከብርባቸው ራሱን የቻለ አውድ ራሱን የቻለ ትርጓሜ የሚሰጣቸው አለ። ከዚህ በተጓዳኝ በማህበረሰባችን ወይም በሀገራችን ቤተ ክርስቲያን የምትሰጠው አገልግሎት እንዳለ ሆኖ ክርስትናና ልማድን ወይም ደግሞ ከአውደ ዓመት ጋር በማያያዝ በልማድ ክርስትናን ከልማድ ጋር በማያያዝ አውደ ዓመትን መሰረት ባደረገ ሁኔታ የባዕድ አምልኮ የሚያመልኩና ከቤተ ክርስቲያን አምልኮ ጋር የሚያያይዙ ሰዎች አሉና እውነት ቅድስት ቤተ ክርስቲያን በዚህ ልክ የምትለካና ወይም ደግሞ እንድትታወቅ ሊያደርጋት የሚችል ነገር ነው ወይ?
በጣም ጥሩ ጥያቄ ነው ያነሳው። እውነት ነው። አንድ የማንክደው ነገር አለ። ሃይማኖት አለ፣ ሃይማኖታዊ ባህል አለ። ነገር ግን አሁን ሃይማኖታዊ ባህል ሳይሆን ባዕድ አምልኮ ነው አሁን ይህን በዓል ተገን አድርጎ እየተተገበረ ያለው በአንዳንድ ቦታዎች። እና በጭራሽ ስለ ባዕድ አምልኮ ቤተክርስቲያናችን አበክራ የምትናገረው የምትጸየፈው ማለት ነው። ነገር ግን የሰው ልጅ የተጻፈ ሕግ ከመተግበር ይልቅ ራሱ ያወጣው ሕግ መተግበር ይቀለዋል። ብዙ ጊዜ ቤተክርስቲያናችን የእንስሳት ደም ካቆመች በጣም 2000 ዘመናት አልፈዋል። የክርስቶስ ደም ከፈሰሰ በኋላ የእንስሳት ደም እንደማያስፈልግ በማያሻማ በሕጓ በስርዓቷ ተቀምጧል። የእንስሳት ደም ለስጋው ምግብ ካልሆነ በስተቀር ለመንፈሳዊ አገልግሎት እንደማይውል ይታወቃል። ቤተክርስቲያናችንም ኑና ፍሪዳው ታርዷል፣ ፍሪዳው ክርስቶስ ታርዷል፣ ስጋውን ብሉ ደሙን ጠጡ ከማለት ውጪ የእንስሳት ደም ለአምልኮ እንደማትጠቀም ይታወቃል። ነገር ግን የሰው ልጆች ቀደም ብዬ እንዳልኩት የቤተ ክርስቲያን ስርዓት ከመተግበርና የተጻፈውን በአግባቡ ከመተግበር ይልቅ ራሱ ማህበረሰቡ ያመጣውን የመተግበር ተንደንሲ አለ። ያ የፈጠረው ነገር ነው እንጂ ከቤተ ክርስቲያናችን ጋር ምንም አይነት ግንኙነት የለውም። ይሄ ሲባል ሃይማኖታዊ ባህል ግን አለ። ለምሳሌ ሃይማኖት በአብ በወልድ መንፈስ ቅዱስ ስም ማመን፣ እግዚአብሔር አንድም ሶስትም ነው ብሎ ማመን፣ ከዛ በኋላ ደግሞ ክርስቶስ የባህሪ አምላክ ነው ሰው ሆኖ አድኖናል ብሎ ነገረ ድህነትን ማመን፣ እነዚህ ነገሮች አሁን ዶግማ ናቸው፣ የቤተ ክርስቲያን ዶግማ ናቸው። ነገር ግን እነዚህ የሚተገበሩባቸው practice ኦች ritual ኦች ደግሞ ስርዓት ናቸው። ከስርዓት በዘለለ ደግሞ ይሄን ለምሳሌ ዘመነ ዮሐንስን ወይም ደግሞ የዘመን መለወጫ በዓልን አክብረን በቅዳሴ፣ በማህሌት፣ በስብከተ ወንጌል፣ በተለያዩ ዝማሬዎች አክብረን ቤት እንሄዳለን። ቤት ሄደን አሁን ቤት ያፈራውን ለመብላት ሻማ ማብራት ሊኖር ይችላል፣ ዳቦ መቁረስ ሊሆን ይችላል፣ ሌላም ሊሆን ይችላል። አሁን ይሄ ሃይማኖታዊ ባህል ሊባል ይችላል እንጂ ባዕድ አምልኮ ሊባል አይችልም። ያስቀደምነው መንፈሳዊ ነው። መጀመሪያ ቀድሰናል፣ ቆርበናል፣ ተምረናል፣ መንፈሳዊ ስራዎችን ሰርተናል። ከዛ በኋላ ደግሞ ስጋ ያው ለቁመተ ስጋ ምግብ መብላት ስለሚያስፈልገው ምግብ ለማለት ደግሞ ceremony አለው። እንዲሁ ዝም ብሎ ዘሎ መሶቡ ጋር አይኬድም። ከመሶብ መጥቶ ተጨልፎ ተቀምጠን ተቆርሶ ብዙ ነገሮችን ቀርቦ ነው የምንበላው። ይሄ ከሃይማኖታዊ ስርዓት በኋላ የሚደረግ ነገር ሃይማኖታዊ ባህል፣ ሃይማኖታዊ ትውፊት ነው ሊባል የሚችለው። ምክንያቱም አስቀድመን ያደረግነው ዋናው ስለሆነ ማለት ነው። ከዚህ ውጭ ግን ለምሳሌ እርድ ታርዶ ዶሮም ሊሆን ይችላል፣ በግም ሊሆን ይችላል። ደሙን መቃን እየቀቡ ቤት እየቀቡ ከዓመት ዓመት ተሸጋገርን ብሎ ማለት ግን ይሄ totally ከቤተ ክርስቲያናችን አስተምሮም ከትውፊቱም ከስርዓቱም የወጣ ወደ አምልኮ ባዕድ ሊወስድ የሚችል እንደዚህ የሚያደርጉ አካባቢዎችን የማየት እድል ገጥሞኛል። እውነት ነው። በኦሪት ጊዜ ሞተ በኩር የሚባል ፈርዖን እስራኤልን አልለቅም ባለ ጊዜ ከተደረጉበት 10 11ኛው ሞተ በኩር ማለት ነው። በዛን ጊዜ እስራኤላውያን ከዛ የበኩር ልጅ እንዳይሞት፣ የእስራኤላውያን የበኩር ልጆች እንዳይሞቱ ለማድረግ በመልአኩ መሪነት የበግ ደም በመቃናቸው እንዲቀቡና መልአከ ሞቱ እያለፈ እንዲሄድ ያደረገበት ታሪክ አለ። ይሄ ያለፈ ታሪክ ነው። ነገር ግን አሁንም በዘመነ ሐዲስ ይህን የሚተገብሩ አንዳንድ አካባቢዎች አሉ። ይህን ያዩ ከሃይማኖታችን ውጭ የሆኑ ሰዎች ደግሞ ኦርቶዶክስ አምልኮ ባዕድ እንደምትፈቅድ አድርገው መውሰድ አለ። ይሄ መታረም ያለበት፣ መጀመሪያ መታረም ያለባቸው ኦርቶዶክሳውያን ሆነው ይህን ያለፈውን የኦሪቱን ስራ የሚደግሙ፣ ምክንያቱም በእነሱ ሰበብ ቤተክርስቲያን መሰደብ ስለሌለባት አምልኮዋ ስርዓቷ ስለማይፈቅድ፣ ሁለተኛ ደግሞ ያን አይተው ቤተክርስቲያን እንደምትፈቅድ አድርገው የሚያስቡ ከሃይማኖታችን ውጭ የሆኑ ሰዎች ደግሞ የሰዎቹን practice ሳይሆን ማየት ያለባቸው የሃይማኖቱ ስርዓት ምን ይላል። ምክንያቱም በግለሰቦች ስራ ከመሰናከል ይልቅ ተቋማዊው ስራ አስፈላጊ ስለሆነ እውነት ተቋማዊ ነው ወይ፣ ተቋሙ ይፈቅዳል ወይ ብለው በቅንነት ሃይማኖቱን የሃይማኖትን ተቋም ጠይቆ መረዳት እንጂ የግለሰቦችን practice እያነሱ ሃይማኖትን መፈረጅ አስፈላጊ አይደለም። በዋናነት ግን በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመላለሱ ምዕመናን ይሄ ያለፈ የኦሪት ስራና ቤተክርስቲያኒቱ የማትፈቅደው ልምምድ ከ2018 ጀምሮ እንዲቀር የራሳችሁን ጥረት እንድታደርጉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
እሺ፣ ክብር ይስጥልን አባታችን። ከኛ ከክርስቲያኖች አጠቃላይ ከክርስቲያኖች በዚህ አዲስን ዓመት ስንቀበል በአዲሱ ዓመት አጠቃላይ ምን ይጠበቅብናል? እንደ ቤተ ክርስቲያን ልጅነት እንደ አንድ ክርስቲያን ምን ይጠበቃል?
እንግዲህ በርካታ ጊዜ ይሄ ጥያቄ ተጠይቆ በርካታ ጊዜ መልስ ተሰጥቶበት ሊሆን ይችላል። ነገር ግን የእኛ ሕይወት እስካልተቀየረ ድረስ ይሄ ጥያቄ መነሳቱ አያቆምም። እኛም ደግሞ መምከራችንን አናቆምም እና ጥሩ ጥያቄ ነው። እያንዳንዳችን ሕያው የእግዚአብሔር ቤተ መቅደሶች ነን። ከምናመልክበት የህንፃ ቤተ መቅደስ በመጀመሪያ እኛ የእግዚአብሔር ቤተ መቅደስ መሆናችንን ማወቅ መረዳት። ሰው ክብሩን ካላወቀ ማንነቱን ካላወቀ ለራሱ ክብር አይሰጥም። ለራሱ ክብር ካልሰጠ ደግሞ ለፈጠረውም ክብር ሊሰጥ አይችልም፣ ሞራል አይኖረውም። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። እግዚአብሔር ደግሞ ክቡር ነው፣ ንጹሕ ነው፣ የነጻ የከበረ ነገር ያስፈልገዋል። ሰውነቴ የእግዚአብሔር ቤተ መቅደስ ከሆነ የከበረ መሆን አለበት። የከበረ እግዚአብሔር እንዲከብርበት፣ የነጻ የተቀደሰ መሆን አለበት። ቅዱስ የሆነው እግዚአብሔር እንዲያድርበት። አለበለዚያ የእግዚአብሔር ማደሪያ የሆነውን ሰውነቴን ካረከስኩ እግዚአብሔርም አያድርበትም የሚል ጽኑ እምነት እያንዳንዳችን ሊኖረን ይገባል። ብዙ ጊዜ እኛ ሰውነታችንን የምናረክሰው በኃጢአትም ብዙ ነገርም የምናረክሰው ዋጋችንን ስለማናውቅ፣ እኛ በከበረ ደም የተገዛን እንዲሁ በብር በዕንቁ አይደለም፣ በከበረ ደም የተገዛን ውድ ፍጥረቶች ውድ የእግዚአብሔር ልጆች መሆናችንን ካለማወቅ የተነሳ ለራሳችን የምንሰጠው ዋጋ በጣም በጣም ዝቅተኛ። ባለቤቱ ያቀለለው አሞሌ ይባላል አይደለም? ማንም ሊገዛው አይችልም። ጨውን ጨው ብሎ ካልሸጠው አንድ ሻጭ ድንጋይ ነው የሚለው ከሆነ ጨው ነው ብሎ ሰው ሊገዛው አይችልም። እኛም እያንዳንዳችን በክርስትና መኖር የምንችለው ለራሳችን በምንሰጠው ዋጋ ልክ ነው። ክርስቲያኖች ተብለናል በክርስቶስ፣ የክርስቶስን ፈለግ መከተል። ከዛ በኋላ ደግሞ ከክርስቶስ በኋላ ክርስቶስን ተክተው ያለፉ አባቶቻችን ሐዋርያት፣ የሐዋርያት ስራ ምን ይመስል ነበር? የሐዋርያት ስራ መጽሐፍ በቂ ነው። ገድለ ሐዋርያት ማለት ነው። የሐዋርያት ስራ ማለት አባቶቻችን ሐዋርያት እንዴት ይጋደሉ ነበር? ክርስትናቸውን እንዴት exercise ያደርጉ ነበር? ለክርስቶስ የነበራቸውን ታማኝነት ምን ይመስላል? ስለ ክርስቶስ ምን አሳለፉ? ስለ ክርስትና ምን አሳለፉ? የሚል በቂ መረጃ አለ። እኛ ደግሞ የአባቶቻችን ልጆች ካልሆንን በስም ብቻ የአብርሃም ልጆች ነን በማለት የአባቶቻችን ልጆች ነን በማለት የምናገኘው ምንም አይነት ነገር የለምና አባቶቻችንን ማወቅ፣ የአባቶቻችንን ስራ መስራት፣ ከዛ በኋላ ደግሞ እኛ የእግዚአብሔር ቤተ መቅደሶች የተከበርን በውድ ዋጋ የተገዛን መሆናችንን ማወቅ። ከዚያ በኋላ እግዚአብሔር አምላካችን ለእያንዳንዳችን የሰጠው መክሊት አለ። ሰው ምንም እንኳ በተፈጥሮ ሰው ተብሎ ሁሉም ሰው ቢባልም ሰው ተብሎ ቢጠራም ነገር ግን ለእያንዳንዳችን የተሰጠ መክሊት አለ። ለአንዱ ማስተማር፣ ለአንዱ መዘመር፣ ለሌላው መምከር፣ ለሌላው ደግሞ መታዘዝ መስራት፣ ለሌላው ደግሞ ባለው ሀብት ቤተክርስቲያንን ማገልገል ሊሆን ይችላል። በጉልበቱ ማገልገል፣ በእውቀቱ ማገልገል ሊሆን ይችላል። የእያንዳንዳችንን ስጦታ የምናውቀው መንቀሳቀስ ስንችል ነው። ባለንበት ሆነን ስጦታዬ ምንድን ነው፣ መክሊቴ ምንድን ነው ብለን ብንጠይቅ ካልተንቀሳቀስን በቀር መክሊታችንን አናውቀውም። ስለዚህ እግዚአብሔር አምላካችንን ማገልገል የምንችለው በአንድ አይነት አገልግሎትና መክሊት ሳይሆን በተለያየ መንገድ መሆኑን አውቀን እግዚአብሔር በሰጠን ጸጋ ልክ ለክርስትናችን ታማኝ እንዲሁ ለይስሙላ አንድ ጊዜ ማስቀደስ፣ ሌላው ጊዜ ደግሞ መርከስ፣ አንድ ጊዜ ነጠላ ለብሶ መመላለስ፣ ሌላ ጊዜ ደግሞ አጭር ልብስ ለብሶ መልበስ፣ አንድ ጊዜ ቅዱስ ሌላ ጊዜ እርኩስ በመሆን ሳይሆን ወጥ በሆነ የክርስትና ሕይወት መመላለስ ብንችል መጀመሪያ እኛው ራሳችን እንጠቀማለን።
ከዛ ቀጥሎ ደግሞ የሚያዩን ሰዎች ከኛ ይማራሉ። ከዛ ቀጥሎ ደግሞ ቤተክርስቲያናችን ለሰዳቢ ተላልፋ አትሰጥ። እኛ ማተብ አስረን አልባሌ ቦታ ስንገኝ የምትሰደበው ቤተክርስቲያን ናት። ኦርቶዶክሶች እንደዚህ ናቸው፣ ጭፈራ ቤቱን የሚያሞቁት እነሱ ናቸው፣ መጠጥ ቤቱን የሚያሞቁት እነሱ ናቸው እየተባለ የምትሰደበው በእኛ ምክንያት ቤተክርስቲያን ናት። በዚህ ሐዋርያው ቅዱስ ጳውሎስ በሮሜ 2:24 ላይ በእናንተ ሰበብ የእግዚአብሔር ስም ይሰደባል ብሏል። እውነት ነው። የእግዚአብሔር ስምም የእግዚአብሔር ቤትም የእግዚአብሔር ሙሽራ ቤተክርስቲያንም በእኛ ሰበብ እንዳትሰደብ በእውነት ክርስትናችን የሚያዝንን ከሀ እስከ ፐ በማስመሰል አንድ አርቲስት እንደሚያደርገው የአማተር ስራ ሳይሆን አንድ አርቲስት የሆነ ገጸ ባህሪ ይሰጠዋል። ለምሳሌ የሆነ ሀዘንተኛ ሆነ ስራ ይባላል። ሀዘንተኛ ሆኖ ይሰራል። በአርቲስቱ የምናየው ሁለት ገጸ ባህሪ አለ። አንደኛው real የሆነ እውነተኛ ገጸ ባህሪ ማለት በራሱ ዓለም የሚኖረው ገጸ ባህሪ አለ። ሁለተኛ ደግሞ በተሰጠው ተውኔት የሚተውነው ገጸ ባህሪ አለ። ስለዚህ በገጸ ባህሪው በተውኔቱ ገጸ ባህሪ ሆኖ ሳይሆን የሚሰራው መስሎ ነው የሚሰራው። ምክንያቱም ሆኖ ከሆነ የራሱ ነው የሚሆነው። እንደ profession አሰልጣኞቹ ወይም ዳይሬክተሮቹ ምንድን ነው የሚሉት? መስለህ ሳይሆን ሆነህ ነው መስራት ያለብህ ነው የሚሉት። ከ advice ከምክር አንጻር ማለት ነው። ትክክል ናቸው እንደዛ ማለታቸው። ግን ወደ እውነተኛው ዓለም ስንመጣ ግን ሀዘንተኛ ሆኖ እንዲሰራ ሲነገረው ሀዘንተኛ ሆኖ አይደለም፣ ነገር ግን ሀዘንተኛ መስሎ ነው የሚሰራው። እኛ ደግሞ ክርስቲያኖች ነን። ስንኖር ክርስቲያኖችን መስለን አይደለም መኖር ያለብን፣ ክርስቲያን ሆነን ነው መኖር ያለብን። የዚህ ዘመን በጣም ከላይ እስከታች ያለ ማንም ትንሹም ትልቁም አዋቂም የማያውቀውም የቤተ ክርስቲያናችን ትልቁ ፈተና ምንድን ነው? በማስመሰል መኖር። ስለዚህ እውነተኛ ክርስቲያን ሆነን በመኖር በእውነት እኛንም ቤተ ክርስቲያናችንም ከሁሉም በላይ ደግሞ ፈጣሪያችን እግዚአብሔርን ማስደሰት እንችላለን እና የሚጠበቀው ከማስመሰል ሕይወት መውጣት ነው።
እሺ፣ እግዚአብሔር ይስጥልን አባታችን። እንግዲህ እንደምናየው አብሶ የኛ አልፎ አልፎ በምናየው መንገድ አብዛኛውን በሚባል ጊዜ በዓልን ምክንያት በማድረግ ወጣቶች ውሏቸው፣ አወጣጥ አገባባቸው በምክንያት ነው ይህን ጥያቄ ያነሳ ነው እና ከባድ ነው economically ወይም ደግሞ ከራስን ችሎ ከመንቀሳቀስ ጋራ እንደዚሁ ደግሞ የቤተ ክርስቲያንን አስተምህሮ ማህበራዊ ሕይወትን የሚቀጥሉ ጊዜዎችን ደግሞ ለመምራትና ለመስራት በሚያስችል ሁኔታ ሳይሆን ዕለቱን ተደስቶ ከማለፍ አንጻር የሚፈጠሩ በጣም ብዙ ክፍተቶች አሉ። ቤተሰብ ላይም ተጽዕኖ ያደርጋል እና ለወጣቶች አሁን ባለን ሁኔታ ከአጠቃላይ ከተላለፈው መልእክት በተጨማሪ ወጣቶች ቤተክርስቲያን ላይ መሰረት አድርገው ማደግና ከነበረባቸው ነገሮች ውስጥ ተመልሰው ወደ አገልግሎትም እንዲመለሱ ወጣቶች በዚህ ዘመን እንደ ወጣት ምን ማድረግ አለባቸው?
እውነት ነው። ቅድም የተላለፈው መልእክት ሁሉንም የሚመለከት ቢሆንም በተለየ ደግሞ ወጣቶች ምን ማድረግ አለባቸው የሚል ጥያቄ መምጣቱ ጥሩ ነው። ምክንያቱም ወጣትነት ሁሉም ነገር የሚሰራበት የእድሜ ክልል ነው። አንድ ሰው እድሜ ዘመኑ መሆን የሚችለው ስብዕና የሚገነባ በወጣትነት ጊዜ ነው። እንደውም አንድ ፈረንጆች የሚሉት ነገር አለ፣ "The son is the father of the man" የሚሉት ነገር ማለት ሕፃኑ የሰውየው አባት ነው ማለት ነው። በቀጥታ በግርድፉ ሲተረጎም ማለት ነው። ያ ማለት ምን ማለት ነው? እውነት በእድሜ ሕፃን የሆነ ትልቁን ሰው የሚወልድ ሆኖ ሳይሆን metaphorical ነው እንደዚህ የተናገሩት። አንድ ሰው በሕፃንነት ዘመኑ የሚሆነውን ነው እድሜ ልኩ መኖር የሚችለው። በሕፃንነት ዘመኑ አሁን ethical ወይም ደግሞ ስነ ምግባር ያለው ሆኖ ካደገ እድሜ ልኩ ስነ ምግባር ያለው ሰው ሆኖ ያድጋል። በልጅነቱ ከተጣመመ ደግሞ የተጣመመ ሆኖ ያድጋል የሚለውን መልእክት ለማስተላለፍ ነው ይሄን ያሉትና በእውነት ወጣትነት ሁሉም ነገር የሚሰራበት፣ መልካም ሁኜ ልደግ፣ መልካም ልስራ የሚል ቁርጠኝነትም ካለ ያ ነገር መስራት የምትችልበት፣ ምክንያቱም ጉልበቱ አለ፣ አቅሙ አለ፣ ጊዜው አለ። ደግሞ በተቃራኒው ልባልግ ካልክ ደግሞ ያ ነገር ሁሉ ማድረግ የምትችልበት፣ ምክንያቱም እድሜው ራሱ ፈታኝ ስለሆነ የወጣትነት እድሜ ራሱ ጽድቅም ኃጢአትም ለመስራት የተመቸ ስለሆነ እንደው ልጥመም ልባልግ ካልክም ሁሉ የምትሆንበት ጊዜ ስለሆነ የወጣትነት ጊዜያችንን በተለይ እኛ ኦርቶዶክሳውያን ክርስቲያኖች በአግባቡ ልንጠቀምበት ያስፈልጋል። ጠቢቡ ሰለሞን እንዳለው በወጣትነት ጊዜ እግዚአብሔርን አስብ አይደለም። እግዚአብሔርን በማሰብ የምናሳልፈው ከሆነ በጉብዝናችን ወራት ጊዜ በእውነት ለስጋም ለነፍስም የሚሆን ስብዕና ገንብተን ነው የምንሄደው። ያው አባቶችም ሲተርቱ ገንዘብ በ20 ልብ በ40 ነው የሚሉት አይደለም። ነገር ግን እውነት እንደኛ እንደ ክርስቲያን ግን በተገላቢጦሽ ይህን ምሳሌ ገልብጠን ነው ማለት ያለብን። ገንዘብ በ20 ልብ በ40 የሚለው ገልብጠን ልብ በ20 ገንዘብ በ40 ቢሆን ነው የሚሻለው እንደ ክርስቲያን። ለምን በወጣትነት ጊዜያችን ክርስትናችንን በአግባቡ exercise ካላደረግነውና ፈር ካላስያዝነው 40 ዓመት እስኪሞላን ድረስ አንቆርብም፣ 40 ዓመት እስኪሞላን ድረስ ቤተክርስቲያን አንሄድም የምንል ከሆነ የተዛነፈ ክርስትና ነው የሚኖረን እና የወጣትነት ጊዜያችንን በአግባቡ ቤተክርስቲያን እንደምትለን በሰንበት ትምህርት ቤት፣ በተለያዩ ማህበራት፣ መንፈሳዊያን ማህበራት የቤተክርስቲያንን ስራ በመስራት፣ አባቶችን በመታዘዝ የመሳሰሉ ነገሮችን በመስራት ክርስትናችንን በአግባቡ ልንገነባው ያስፈልጋል። እና ቅድም ለሁሉም የተላለፈው መልእክት በዋነኛነት የሚመለከተው እንደውም ወጣቶችን ነው። ባልባሌ ቦታም እየተገኙ ያሉ ወጣት ነው፣ አዋቂዎች አይደሉም። ስለዚህ እኛ ወጣት ኦርቶዶክሳውያን መሆን ያለብንን መሆን፣ መሆን የሌለብንን ደግሞ በቁርጠኝነት አውግዘን ከኛ ቆርጠን መጣል ነው ያለብን። ለምሳሌ አልባሌነት ወይም ደግሞ ስርዓት አልበኝነት ወላጅንም ወገንንም ሀገርንም እግዚአብሔርን የሚያሳዝኑ አጠቃላይ ስራዎችን ላለመስራት ቁርጠኛ ሆኖ መኖር፣ በተቃራኒ ደግሞ መልካም ስራ ሰውንም ወላጆችንም እኛንም እግዚአብሔርንም የሚያስደስቱ ነገሮችን ደግሞ በማድረግ ካላለፍነው በቀር ይሄ ዘመን በጣም ፈታኝ ዘመን። እኛ ልጆች፣ እኛ ወጣቶች፣ እኛ ጎልማሶች አባቶችን ሊተካ የሚችል ስብዕና አሁን ካልገነባን በቀር ይሄ መፈክር ሆኖ ነው የሚቀረው ማለት ነው። ስለዚህ የአባቶቻችንን አደራ ለመረከብ፣ ቤተክርስቲያናችንን ለመረከብ፣ የነገይቱን ቤተክርስቲያናችን የተሳካ አገልግሎት የምትሰጥ ለማድረግ እኛ ወጣቶች በእውነት በአግባቡ ልንመላለስ በቤተክርስቲያን በምክረ ካህን በፈቃደ ካህን እንድንመላለስና በሰንበት ትምህርት ቤት እና በተለያዩ መንፈሳዊያን ማህበራት እየተካፈልን ክርስትናችንን በአግባቡ ልንገነባ፣ የክርስትና ሕይወታችንን በአግባቡ ልንመራ፣ ለሌሎች ደግሞ ብርሃን ሆነን ከኛ ሕይወት ሳይማሩ ወንጌል ሳይሰበካቸው ሕይወታችን ወንጌል ሆኗቸው ሊመለሱ በሚችል መልኩ ክርስትናችንን መኖር ያስፈልጋል እና ወጣቶች ትልቅ ትልቅ አደራ አለብን ማለት ነው።
አባታችን ቤተክርስቲያንን ከሚመሩ ከአባቶቻችን አንስቶ እስከ ሀገር መሪዎች ድረስ አሁን ባለንበት ወቅትና ጊዜ ከእነሱ ምን ይጠበቃል? ሀገሪቱ በሰላም ያላትን ነገር እንድታስቀጥል፣ ትውልዱም ደግሞ በአግባቡ መሪዎቹን እየተመለከተ በአግባቡ ሀገሩን ተረክቦ የሚቀጥለውን ትውልድ ማስቀጠል እንዲችል ከቅድስት ቤተክርስቲያን መሪዎች እንዲሁም ደግሞ ከሀገር መሪዎች ምን ይጠበቃል?
በጣም ጥሩ። እንግዲህ 2017ን በተለያየ ሁኔታ አልፈነዋል። እኛ አሁን እየተነጋገርን ያለነው ስላለፈው ሳይሆን ስለሚመጣው ነው። በተለያየ መንገድ በተለያየ ሁኔታ አልፈነው ሊሆን ይችላል 2017። አዲሱ እግዚአብሔር የሰጠን የበረከት ዘመን 2018 ግን እንደው ቢያደርጉ ብዬ የማስበው የእኛ አባቶች ከቅዱስ ፓትርያርኩ ጀምሮ እስከታች ያሉ አባቶቻችን በእውነት እኛ ከስር ያለን ልጆቻቸው ልንማርበት የምንችል፣ ልንጽናናበት የምንችል፣ ይልቁንም ደግሞ በክርስትና ሕይወታችን የበለጠ ልንሰራበት የምንችል የአባትነት ስራ፣ የአባትነት ምሳሌ፣ ለልጆቻቸው የሚገዳቸው፣ ለመንጋው የሚገዳቸው፣ እስካሁን ድረስ ያደርጉት ከነበረ መንፈሳዊ ስራ በበለጠ በእጥፍ በእጥፍ እየሰሩ ልጆቻቸው የሚያስፈልጋቸውን ነገር እየለዩ፣ እንግዲህ ይህ ዘመን ፈታኝ ዘመን ነው። በቤተ ክርስቲያን ውስጥ ወይም ደግሞ በአንድ ሀገረ ስብከት ውስጥ ወይም ወይም በሌላ ቦታ ሆነ በአንድ ቦታ ብቻ ተቀምጠ መልእክት በማስተላለፍ የምትሰራው ስራ አይደለም። በዚህ ሰዓት እርግጥ ነው በጣም እጅግ በጣም የምንሳሳላቸው role model የምናደርጋቸው አባቶቻችን በመሀል አሉ። እነሱ አሁን እንደው በፎቶኮፒ የሚባዙ ቢሆን ቢባዙልን ብለን የምንመኛቸው አርአያ የሚሆንን ምሳሌ የሚሆንን አባቶች አሉ፣ ጥቂቶች ቢሆኑ። ነገር ግን እነሱን ጨምሮ ሌሎች እነሱ በሄዱበት መንገድ መሄድ ያልቻሉ እስካሁን ድረስም ጨምሮ አጠቃላይ አባቶች የምንላቸው በሙሉ እስከ ዲያቆን ድረስ እንግዲህ የቤተክርስቲያናችን ስርዓት ሰባት ማዕረጋት የቤተክርስቲያን የሚባሉ አሉ። ሰባቱ የቤተክርስቲያን ማዕረጋት የሚባሉት የሚጀምረው ከአጻዌ ኆኅት ነው። አጻዌ ኆኅት ማለት በዘመኑ ጥበቃ ማለት ነው። በነገራችን ላይ አንድ የጥበቃ ሙያ ያለው ሰው የውጭ የግል ቤት ሲጠብቅ ስሙ ጥበቃ ነው። ወደ ቤተክርስቲያን ሲመጣ ግን ከሰባቱ የቤተክርስቲያን ማዕረግ አንዱን ነው የሚይዘው ማለት ነው። የመጀመሪያው አጻዌ ኆኅት የመጀመሪያ ነው። ከዛ ቀጥሎ ያለው ደግሞ አንባቢ አናጉንስጢስ ይባላል። በማንበብ ብቻ profession የሚቀጠር ማለት ነው። በንባብ ብቻ የሚቀጠር ባለሙያ ነው። ከዛ ቀጥሎ ንፍቅ ዲያቆን፣ ከዛ ዲያቆን፣ ከዛ ንፍቅ ካህን፣ ከዛ ካህን፣ ከዛ ኤጲስቆጶስ፣ ከዛ በኋላ ደግሞ ሊቀ ጳጳስ አለ ማለት ነው። እነዚህ በሙሉ ማዕረጋት አሉና ከላይ ከሊቀ ጳጳሱ ከቅዱስ ፓትርያርኩ ጀምሮ እስከ አጻዌ ያሉ አገልጋዮች በሙሉ በእውነት ከውጭ ያለው ምዕመን ሊደሰትበት የሚችል ሊረካበት የሚችል አገልግሎት በማገልገል አደራቸውን የተሰጣቸውን ቤተክርስቲያን የሰጠችንን እኔን ጨምሮ እንደ አባት የሰጠችንን አደራ በአግባቡ ለመወጣት መጣር፣ መውጣት፣ መውረድ ከኛ አቅም በላይ የሆነው ደግሞ እግዚአብሔር ሆይ እኔ አቅሜ ይሄ ነው፣ ከኔ አቅም በላይ ያለውን ደግሞ አንተ ሞላው፣ ኃይል ስጠኝ፣ ብርታት ስጠኝ እያሉ ለምዕመናን ምሳሌ መሆን እንጂ እንቅፋት መሆን፣ ሊገቡ ለሚፈልጉ፣ ሊቆርቡ የሚፈልጉ፣ መልካም ስራ ሊሰሩ ለሚፈልጉ በር ዘግቶ እንቅፋት መሆን አስፈላጊ እንዳልሆነ፣ ከሁሉም በላይ ደግሞ በጸሎት በጾም መትጋት። ይህች ሀገራችን የተቀደሰች ሀገር ናት። የብዙ ቅዱሳን አባቶች ሀገር ናት። የብዙ ስመጥር አባቶች ሀገር ናት። ነገም በዚሁ እንድትጠራ ከተፈለገ በእውነት የአባቶቻችንን ታሪክ ደግመን መስራት መቻል አለብን፣ እንደ አባቶች እንደ መሪዎች ማለት ነው። ወደ ዓለማዊ መሪዎች ስመጣ ስልጣን ሁሉ ከእግዚአብሔር ነው። ምናልባት አንዱ በምርጫ ያለ ምርጫም ሊሆን ይችላል፣ ስልጣን ይዞ ሊሆን ይችላል። ግን ከእግዚአብሔር ፈቃድ በምርጫም ይሁን ያለ ምርጫ ስልጣን የሚይዝ አንዳች ሰው የለም። ስልጣን ሁሉ ከእግዚአብሔር ስለሆነ ማለት ነው። ስልጣን ሁሉ ከእግዚአብሔር መሆኑን ካወቀ ባለስልጣን ሁሉ በየትኛውም የስልጣን እርከን ይኖሩ ማለት ነው። ከሀገር መሪ ጀምሮ እስከ ታች እስከ ቀበሌ መሪ ያለው በሙሉ ስልጣኑ የእግዚአብሔር መሆኑን ማመን መቻል አለበት። ስልጣን የእግዚአብሔር መሆኑን ካመነ ደግሞ እግዚአብሔርን እንደ ሰው መሸወድ አይቻልም። አንድን ምድራዊ ባለስልጣን በውሸት ሪፖርት ልታታልለው ትችላለህ። እግዚአብሔርን ግን በምንም ማታለል አይችልም። ስለዚህ የስልጣኑ ምንጭ እግዚአብሔር መሆኑን ካመኑ ባለስልጣኖቻችን ሁሉንም በእኩል ነው የሚያስተዳድሩት፣ የሚቀርቡትንም የማይቀርቡትንም፣ በሃይማኖታቸው ውስጥ ያለውንም ከሃይማኖቶች ውጭ ያለውንም በሙሉ በእኩል ነው። ምክንያቱም ስልጣኑ የሁሉም አምላክ የሆነ የእግዚአብሔር ስልጣን መሆኑን ስለሚያምኑ። ከዛ ውጭ ግን ይህን ስልጣን ያገኘሁት በጎሳዬ ነው ወይም ደግሞ በምርጫዬ ነው ወይም በስልጣኔ ነው በእውቀቴ ነው ብለው የሚመኩ ከሆነ ግን ምድራዊ የሆነና abuse ይደረጋል። ስልጣን ያለ አግባብ መጠቀም ይጀምራሉ። ለወገኖቻቸው ብቻ፣ ለሚቀርቧቸው ብቻ፣ ለሚያውቋቸው ብቻ፣ በሃይማኖት በባህል ለሚመስሏቸው ብቻ ይቆማሉ። ለሌሎቹ ደግሞ ፊት ይነሳሉ። ይሄ አግባብ አይደለም። እስካሁን እየተሰራ ከመጣ በ2018 ዓመተ ምህረት ከላይ ከፌዴራል ጀምሮ እስከ ቀበሌ ያላችሁ ባለስልጣን አስተዳዳሪዎቻችን በእውነት ስልጣን የእግዚአብሔር መሆኑን አውቃችሁ ስልጣናችሁን በአግባቡ ብትጠቀሙ አገራችን ትባረካለች፣ አገራችን ሰላም ትሆናለች። የተለያየ ሕዝብ አንድ ይሆናል። የሚጣላው በሙሉ ይታረቃል። አገር ሰላም ከሆነች ደግሞ እናንተም ለረጅም ጊዜ በስልጣናችሁ መኖር ትችላላችሁ። አገር ከተበጠበጠ፣ ሰው ከተናወጠ ደግሞ ሊፈጠር የሚችለው መንገር አልችልም። በጣም ብዙ ነገር ነው የሚፈጠረው። ሲፈጠርም ከዚህ በፊት አይተናል እና በእውነት እግዚአብሔር አምላክ ልብ ሰጥቷችሁ እናንተም በስልጣናችሁ ማገልገል ያለባችሁ ነው። ስልጣን የእናንተ መክሊት ሆኗል። በዚህ ሰዓት በስልጣን እስካላችሁ ድረስ ስልጣን ለእናንተ እንደ መክሊት ተሰጥቷችኋል። በመክሊታችሁ ልክ 2 ተሰጥቶት 4፣ 3፣ 5 ተሰጥቶት 10 እንዳፈሩት በጥቂቱ ታምነው በብዙ እንደተሾሙ ለመሾምና ለመባረክ ከፈለጋችሁ በእውነት በእንደዚህ አይነት መልኩ ማለፍ ያስፈልጋልና ለሁሉም ለመንፈሳዊውም ለዓለማዊውም ባለስልጣኖቻችን እግዚአብሔር አምላክ በያላችሁበት የምታስቡበትን መልካም አእምሮ ሰጥቶ ህዝቦቻችሁን፣ ህዝባችሁን፣ አገራችሁን በአግባቡ ብትመሩ እኛም እንመራለን፣ አድርጉ የተባልነውን እናደርጋለን። እናንተም እንሰራዋለን ብላችሁ ያቀዳችሁትን በአግባቡ ታሰካላችሁ። እኛም እናንተም ደስተኞች እንሆናለን። ሀገራችን ትባረካለች፣ ህዝባችን በሰላም ይኖራልና አምላከ ቅዱሳን ለከዚህ በፊት የአባቶቻችንን እድሜ የአባቶቻችንን ዘመን በአባቶቻችን ጊዜ እኮ ህዝቡ እንደዚህ ነበር፣ ሀገራችን እንደዚህ ነበር፣ ህይወት እንደዚህ ነበር ብለን እንደምናወራው ሳይሆን ይኸው እየኖረን ነው። የአባቶቻችንን ዘመን እየኖርነው ነው። የሰላሙ፣ የፍቅሩ፣ የአንድነቱ፣ የጀግንነቱ ዘመን እየኖርነው ነው ብለን የምንመሰክርበትን ስራ ለመስራት ያብቃችሁ።
እስካሁን ደግሞ በነበረን ቆይታ ለሁላችንም በሚሆን መንገድ ምክር ሀሳቡ በሚገባ ከአባቶች የሚጠበቀውን ሀሳብም ጭምር በማንጸባረቅ ሁላችንም የምንገነባበትን ነገር ነግረውናል። በመጨረሻ ከሚዲያዎች ምን ይጠበቃል?
ያ በመንፈሳዊውም በዓለማዊውም ይሄ ዘመን የሚፈልገው መሳሪያ ነው። ምክንያቱም በዚህ ዘመን ዓለም አንድ ሆናለች፣ አንድ ሰፈር፣ አንድ መንደር ሆናለች እና በዚች መስኮት ብቻ በዓለም ዙሪያ ያሉ በሙሉ ይሰሙናል፣ ይከታተሉናል። ስለዚህ መልካም ነገር ካስተላለፍንበት ሰዎች መልካም ነገር attract ያደርጋቸዋል። Positive energy ረጨን ማለት ነው። መጥፎ ነገር ካስተላለፍንበትም በዛው ልክ negative energy ረጨን፣ ህዝቡን በከልነው ማለት ነው። እና በእውነት የሚዲያ አስተዋጽኦ በጣም ከፍተኛ ነው በዚህ ዘመን። ስለዚህ ሚዲያ ከፍተኛ አስተዋጽኦ የሚያደርግ ከሆነ በመንፈሳዊውም በዓለማዊውም በእውነት በአግባቡ ልንጠቀምበት ያስፈልጋል። ለምሳሌ professionally በዓለም አቀፍ ደረጃ አንድ ሚዲያ እንደው ከብዙ በጥቂቱ የተወሰኑ አራት ነገሮችን ማሟላት አለበት ብሎ ያምናሉ። በዚህ በ journalism ያጠኑት ሰዎች ማለት ነው። ወይም ደግሞ ምንድነው በጋዜጠኝነት ሙያ የተመረቁ ሰዎች አንደኛው የሚዲያ ስራ information ማስተላለፍ ነው። Information ማለት የዕለት ተዕለት ክንውን ላይሆን ይችላል። እውቀትም information ነው። ለምሳሌ ሃይማኖታዊ እውቀት ምዕመናኑ ማወቅ አለባቸው ብሎ የሚያምነው ይሄ ሚዲያ በተለያዩ ርዕሶች ማለት ነው። ለምሳሌ እንደኛ እንደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ አምስቱ አዕማደ ምስጢርን በተመለከተ ሊሆን ይችላል። ነገረ ድህነትን ሊሆን ይችላል። ነገረ ማርያም ሊሆን ይችላል። ነገረ ቅዱሳን ሊሆን ይችላል። ስርዓተ ቤተክርስቲያን ሊሆን ይችላል። ታሪከ ቤተክርስቲያን ሊሆን ይችላል። የመሳሰሉ ነገሮች በርዕስ በርዕስ ስለ ታቦት፣ ስለ ጸበል፣ ስለ እምነት በርዕስ በርዕስ እያስተማሩ ምዕመናኑ እውቀት እንዲኖራቸው ማድረግ ይሄ information በ information ውስጥ ነው የሚካተተው እና አንደኛው pillar አንደኛው ስራ የሚዲያ information የሚለው ስለሆነ በየዕለቱ በቤተ ክርስቲያን የሚፈጸሙ ነገሮችን ማስተላለፍ፣ ማስተዋወቅ ደግሞ የቤተ ክርስቲያኖችን እውቀት ደግሞ ለሚያምነውም ለማያምነውም በአግባቡ ማስተላለፍ አንደኛ ይሄ ይጠበቃል። ሁለተኛ በስሙ ልጥራው inspiration ነው የሚባለው። ይሄ ማለት ዓለማውያኑ ሕዝብ እንዲነቃቃ የሚያደርጉበት የራሳቸው መንገድ አላቸው። የሃይማኖት ሚዲያዎች ደግሞ አማኞቹ የሚነቃቁበት ለምሳሌ የሆነ ተአምር ተሰርቶ ከሆነ ዛሬ ያ ተአምር እንዴት ተሰራ፣ ለምን ተሰራ፣ የት ተሰራ፣ ስለዚህ እግዚአብሔር አሁንም አልተወንም ማለት ነው። ምንም እንኳን ምልክትን የሚሻ አመንዝራ ትውልድ ነው የሚባል ቢሆንም እግዚአብሔር እንዳልተወን አሁንም እግዚአብሔር በስራው ታማኝ እንደሆነ ሊያሳይባቸው የሚችሉ ነገሮች ይኖራሉ። እነሱ ነገሮችን ለሚዲያ ማዋል ህዝቡ inspire ይሆናል፣ በሃይማኖቱ ይነቃቃል፣ በጾም በጸሎት ይተጋል።
ስለዚህ እነዚህ ነገሮችን በፊልም ሊሆን ይችላል፣ በ documentary ሊሆን ይችላል፣ በምንባብም ሊሆን ይችላል፣ በግጥም በሌላም ሊሆን ይችላል። ምዕመናኑ የሚነቃቁበት፣ በሃይማኖታቸው እንዳይዝሉ፣ የመንፈስ ዝለት እንዳይገጥማቸው እንዲነቃቁ የሚያደርጉ፣ inspire የሚያደርጉ ነገሮችን ማካተትና በፕሮግራሙ ሁልጊዜ መከወን ያስፈልገዋል። ሁለተኛው ነው። ሶስተኛው interaction ነው የሚባለው በ journalism አጠራር። ያ ማለት ምን ማለት ነው? ሚዲያ ብቻውን አይሰራም፣ አጋር ያስፈልጉታል። ስለዚህ ህብረተሰቡ ስለ ሚዲያው ምን እያለ ነው? በሚዲያው እየተደሰተ ነው ወይስ እየተደሰተ አይደለም? ምን አይነት ግብአት ያስፈልገናል? ማን ከማን ጋር መስራት አለበት ብሎ ህብረተሰቡን engage ማድረግ አለበት። አለበለዚያ ሚዲያው ዝም ብሎ ይጮሃል፣ outcome ኡን አያውቅም ማለት ነው። ምን አይነት ተጽዕኖ እንደፈጠረ፣ አሉታዊ ነው አዎንታዊ ተጽዕኖ የፈጠረው የሚለው ነገር ማወቅ አይችልም። ይሄን ለማወቅ ደግሞ engagement ያስፈልጋል፣ ከህብረተሰቡ ጋር በጋራ መስራት ያስፈልጋል እና የ interaction ስራ መስራት ይጠበቅበታል። በመጨረሻ ያው ሰው ምግብ ሳይበላ እንደማይኖር፣ መንቀሳቀስ እንደማይችል ሁሉ ሚዲያ ደግሞ ያለ promotion ሊኖር አይችልም። ምንም እንኳን መንፈሳዊ ቢሆንም promotion ያስፈልገዋል። በዚህ ሚዲያ የሚተላለፉ የ promotion ስራዎች ሊኖሩ ይገባል። አለበለዚያ ዛሬ ባሉት material ኦች ናቸው ነገም የሚሰራው። በዘመኑ መሳሪያዎች እንዲሰራ፣ በዘመነ አሰራር እንዲሰራ፣ ዘመኑን የሚዋጅ አካሄድ እንዲካሄድ ከተፈለገ ፋይናንስ ያስፈልገዋል። ፋይናንስ ደግሞ ምዕመናንን ብቻ በመጠየቅ የሚመጣ አይደለም። የ promotion ስራ መስራት አለብን። ለምሳሌ በዚህ ሚዲያ ሊተላለፉ የሚችሉ መልእክቶች ይኖራሉ አይደለም? እነዛ መልእክቶች ተመጣጣኝ በሆነ ዋጋ እንዲተላለፉ በማድረግ፣ promote የሚደረጉ ነገሮች ደግሞ promote እያደረጉ ገንዘብ የሚገኝበት ነገር ካለ በ promotion ዙሪያ ነው የሚታየው እና እነዚህ አራት pillar የሚባሉ ነገሮችን ከሰራ አንድ ሚዲያ በእውነት survive ማድረግ ይችላል። ይሄ ግን በአባቶችሽ ፈንታ ልጆች ተወለደልሽ ሚዲያ ግን ሲጀመር ከሚዲያም በላይ መንፈሳዊ ሚዲያ እንዲሁ ሚዲያ አይደለም። ሁለተኛ የያዘው ስም ደግሞ በጣም በጣም ዘመን ተሻጋሪ ስም ነው። ስሙ በአባቶችሽ ፈንታ ልጆች ተወለዱልሽ። ስለዚህ ይሄ ሚዲያ ልጆች የሚወለድበት ሚዲያ ነው ማለት ነው።
አውደ ዓመቱ ባርኪልን ድንግል ማርያም። ሁለት ልብሶች አሉ ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አደራህን ማከብቱ እንዳንጠፋ እኛ ባሮችህን። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም።